ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከኔ በዛ ሰላምና ጤና ከእናንተ እጥፍ ድርብ ይሁንልኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት ይህንን የሚመስል ጣፋጭ እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። በጣም ቀላል የሆነና በፍጥነት የሚሰራ ነው። ማንኛውም ሰው ሊሰራው የሚችል ነው እና ደግሞ ተወዳጅ ነው። ይሄ እንዴት እንደሚሰራ አሳያችኋለሁ ማለት ነው። አብረን እንስራ፣ ተከታተሉ ማለት ነው። እሺ ቤተሰቦች፣ ይህንን የመሰል ጣፋጭ ለመስራት የሚያስፈልጉን ነገሮች እንግዲህ እዚህ ጋር እንደምታዩት زبدة ወይም ቅቤ የሚባል ነገር አለ ያስፈልጋል ማለት ነው። ይሄ ደግሞ ዱቄቱ ወይም ሊጡ ለስላሳ እንዲሆን ስለሚረዳ ነው የምጠቀመው። ዘይት ማድረግ ይቻላል፣ زبدة የሌለው ዘይት ማድረግ ይቻላል። እና ጨው ትንሽ አደርጋለሁ። ከዛ ደግሞ ስኳር አንድ ማንኪያ፣ ምክንያቱም በኋላ ይኸው ስለሚደረግበት ማለት ነው። حليب ያስፈልገናል፣ ዱቄቱን ማለት ነው የምጠቀመው። 3 ማንኪያ حليب ተጠቅም ያለው። ከዛ ደግሞ خميرة ያስፈልገኛል። አንድ ማንኪያ የሻይ ማንኪያ ነው የምጠቀመው። ሁሉንም በአንድ አይነት መልኩ ነው። Baking powder ደግሞ ትንሽዬ ነው የምጨምረው፣ እንደምታው በጣም ትንሽዬ፣ ምክንያቱም خميرة ስላለው ችግር የለውም ማለት ነው። እና ደግሞ እዚህ ጋር ለሽታው ወይም ለጣሙ ብዬ ደግሞ جوز الهند የሚባለው ወይም ደግሞ ኮኮናት ዘይት የምንጠቀመው አይነት ከዛ የሚመጣ ነው። جوز الهند ነው የሚባለው። ጣፋጭ ነው ማለት ሽታው በጣም ቆንጆ ነው ማለት ነው። ለዛ ነው የምጠቀመው። ይህን ይመስላል እንግዲህ። እንደዚህ ካደረግኩ በኋላ ትንሽ ውሃ ጨምርበታለሁ። ምክንያቱም የምጠቀመው ዱቄት ትንሽ ስለሆነ ብዙ ውሃ ታደረግኩ ሳቦካ ይቀጥንብኛል ማለት ነው። በኋላ እያየሁ ቢጨምር ይሻላል። ከዚህ በኋላ የሚቀጥለው ዱቄት መጨመር ነው። ዱቄቱን ላላ አድርጋችሁ ማብካት ነው። ጠጣር እንዳታደርጉት፣ ምክንያቱም በዘይት ስለሚጠበስ እንዲበስል ማለት ነው። ላላ ሲደረግ ጥሩ ነው። እናንተ እንግዲህ መጠናችሁ እናንተ ታውቃላችሁ፣ እንደ ቤተሰባችሁ መጠን። እኔ 2 ብርጭቆ እንደዚህ በቃኛል ማለት ነው። ይሄ እንግዲህ አጂነው ነው። ከአጂነው በኋላ ደግሞ ምን እንደሚያስፈልግ እናያለን ማለት ነው። እሽት አድርገን ይሄንን እናቦካለን። ይሄ ዱቄቱ በነገራችን ላይ በጣም ነጭ አይደለም፣ በእንትንም በብዛት የሚገዛው ስለሆነ እሽጉ ትንንሹ እሽግ ስላልሆነ ነጭ አይደለም። እንደዚህ በደንብ እናሻለን። ቪዲዮ እንዳይረዝምባችሁ እሽት አድርጌ ካበቃሁ በኋላ መለሳለሁ። ግን ዱቄት ማንኛውንም ነገር ስታቦኩ ማሸት ግድ ነው። ስታሹት የበለጠ ቆንጆ ይሆንላችኋል ማለት ነው። እሺ እንግዲህ እንደምታዩት ይህን ይመስላል ማለት ነው። ላላ አድርጌ ነው ያቦካሁት። ስለዚህ ይሄ ኩፍ እስከሚል እንጠብቀዋለን ማለት ነው። እሺ ቤተሰቦች እንግዲህ ተመልሻለሁ ማለት ነው። ሊጡ እንደምታዩት ይሄንን መስሏል። አያችሁት? በጣም ቆንጆ ሆኖልኛል። እዚህ ጋር ወተት አለኝ፣ ምክንያቱም አድበል ብዬ እዚህ ስለምከተው። ይሄ ደግሞ ሻሪ ፓኪስታኒ ይባላል። የፓኪስታኒ ገብስ የሚባለው ማለት ነው። ሻሪ ፓኪስታኒ ነው የሚባለው በአረበኛ። ይሄ ማለት ነው። ይሄ ነው እዚህ ውስጥ ይሄን ሊጡን ከላይ ያመቃባው ነው ማለት ነው። እና ሊጥ ውስጥ የማደርገው جبنة ኬሪ ነው። እንደምታዩት ኬሪ አለኝ። አዲስ አድበለብል አሳያችኋለሁ ማለት ነው። እሺ እንግዲህ እንደምታዩት እንደዚህ ትንሽዬ ሊጥ ወስዳለሁ። جبنة ውን እዚህ ጋር ቆራርጬዋለሁ በምታዩት መልኩ ማለት ነው። እንደዚህ جبنة ውን አስገባና እንደዚህ በሊጡ ሸፍነዋለሁ ማለት ነው። ጌማት እንደሚባለው ነው ይሄ። በቃ ያው ሊጡ ቀጭን አልሆነም እንጂ እንደ ጌማት እንደዛ style ነው። ግን ይሄ ትንሽ ይሻላል። ከዛ ያ ዘይት በጣም ይበዛበታል። በውስጡም ደግሞ جبنة አይኖረውም ማለት ነው። ይኸውና ይሄን ይመስላል። ይሄንን እንግዲህ ወተት ውስጥ ጨምረዋለሁኝ። እንደዚህ ታደረግኩ በኋላ የት ነው የምወስደው? እዚህ ጋር አድርገዋለሁ። ይታያቸው ብዬ አስባለሁ። ይሄ አያችሁት? እንደዚህ ሆነ ማለት ነው። እዚህ ጋር ደረድሯለሁ። እዚህ ዱቄት አድርጌያለሁ። ምክንያቱም ይሄ እንደዛ አድርጌው ቢያንስ 15 ደቂቃ የሚሆን መተው አለብኝ። ትንሽ ብድግ እስከሚል እራሱ እስከሚላቀቅ ድረስ ጭብጥ ስላደረግኩት ማለት ነው። ዱቄት ያደረግኩት እንደ ትሪው ላይ እንዳይጣበቅ ስለፈለግኩ ነው። እንደዚህ አድርጌ ደረድርና አስቀምጣለሁ። መጨረሻ 10 ደቂቃ ቆይቼ በዘይት እጠብሰዋለሁ ማለት ነው። የምነግራችሁ ነገር ግን ማለት ነው እንደዚህ ስታደርጉ ሊጡን በጣም እንዳታወፍሩ፣ ስስ መሆን አለበት። በዚህ ስለሆነ የምጠብሱት ሊጡን ላይበስል ይችላል። እንደዚህ ተበዛ እዚህ ጋር ማለት ነው። በትንሽ በስሱ መሆን አለበት። ከዛ ስጠብሱ ዘይቱን ረጋ አድርጋችሁ መጀመሪያ ታግሉታላችሁ ዘይቱን። ከዛ ይሄን ከጨመራችሁ በኋላ ትቀንሱታላችሁ ማለት ነው፣ ቀስ ብሎ እንዲበስል። ከመጀመሪያው ዘይቱ ታልጋለ ግን እስከሚግል ድረስ ውስጡ ይመጠዋል ማለት ነው። ይሄ ማለት ነው ምግቡ ውስጥ ዘይት በጣም ይበዛበታል። እንደዚህ እያደረግን ሊጡን እስከምንጨርስ ድረስ እንጠቃልላለን። ማለት እናድቦለቡላለን ነው መሰል የሚባለው፣ እንጠቃልላለን አይባልም። እዚህ ጋር የምደረድረው በአንድ እዚህ ውስጥ ለማድረግ እንዲመቸኝ ነው። አሁንም አሁንም ይሄን ስነካ እጄን ስለሚበላሽ እሺ እንግዲህ እንደምታየው ማለት ነው ሙሉ በሙሉ ባይሆንም አድቦልቡል ያለው ይቀረኛል ትንሽ ግን ጁብና የቆራረጥኩት እስከሚያልቅ አድቦልቡያለሁ። ይሄን ይመስላል። እንግዲህ እዚህ ጋር አድቦለቦልኩትን ሁሉንም በአንድ አድርጌ አስተካክላለሁ ማለት ነው። ይሄን ይመስላል። በጣም ቀላል ነው ደግሞ ከባድ አይደለም። ማንም ሰው የሚሰራው ነው። ብዙ ነገር አይጠይቅም ማለት ነው። ዝም ብላችሁ normal ታቦካላችሁ። በ جبنة ውስጡ አድርጋችሁ ታድቦለቡላላችሁ። በቃ የሰነፍ ስራ ነው ማለት ነው። በተለይ ሮመዳን ሲመጣ የኋላ ይወዳሉ እዛ ሀገር ታውቃላችሁ፣ በብዛት ጣፋጭ ነው ምግባቸው። ሮመዳን ሆኖ እንኳን ማለት ነው በጣፋጭ ነው የሚሞሉት። ስለዚህ ይሄ ደግሞ ከጣፋጮች ውስጥ አንዱና ተወዳጁ ነው፣ ይወዱታል። እንደዛ አድርጋችሁ ትሰራላችሁ ማለት ነው። ግላቡን ያሰርኩት ግን ወደ ወደ እንዳይል ነው እጄ ማለት ነው። ጓንቱ ሰፊ ስለሆነ በፕላስተር ጥብቅ አድርጌ አስሬዋለሁ። ያምራል። ሲጠበስ ደግሞ ልዩ ነው የሚሆነው፣ ደስ ይላል። ወርቃማ color ሆኖ ይወጣላችኋል ማለት ነው። እንደምታዩ ነው። እዚህ ጋር ያችሁት እያጠራቀምኩ ነው። እሺ ቤተሰቦች፣ ይሄ እንግዲህ እንደምታዩት ነው። ይኸውና አድበልብዬው ጨርሻለሁኝ። ግን ስታድበለብሉ በትንንጥዬው ብታደርጉት የተሻለ ነው። በኋላ ትልልቅ ይሆናል ማለት ነው። 10 ደቂቃ ስታቆዩት ማለት ነው ይነፋል በራሱ ጊዜ እና ስታድበለብሉ በትንንጥዬው አድርጓት። እኔ ለምሳሌ ስታዩ ቀረብ አድርጌ ላሳያችሁ ትልልቅ ሆኗል ማለት ነው እንደምታዩ እና በትንንሹ አድርጉት ማለት ነው። ይህን እንግዲህ 10 ደቂቃ ተወውና ከዛ ተመልሼ ስጠብስ አሳያችኋለሁ ማለት ነው። እዛው ድረስ ጋህዋ ይፈላል። ምክንያቱም በጋህዋ ነው የሚበላው ይሄ ጣፋጭ ስለሆነ ወደ ቡና ማፍላት እንሄድ እንግዲህ። እሺ ቤተሰቦች፣ እንግዲህ ይኸው ዘይቱም ግሏል። አንድ ሞክሬው ምን እንደመሰለ ተመልከቱ ማለት ነው። ያችሁት አንድ ሞክሬ ዘይት መጋላ ለመጋሉ ማለት ነው። እና ይኸውና ይህን ይመስላል። አያችሁ በጣም ነው ትልልቅ የሆነው። እንደነገርኳችሁ መጀመሪያ ስታድቦለብሉ በትንንጥያ ብታድቦለብሉ መልካም ነው። እንደኔ እንደዚህ እንዳይሆንባችሁ ማለት ነው። ዘይቱ በጣም ግሏል። መጀመሪያ ስታደርጉ እንደጋል አድርጉት። ይሄን ከጨመራችሁ በኋላ ግን ቀንሱት ማለት ነው። ወዲያውኑ ቀስ ብሎ እንዲበስልላችሁ ውስጡ መብሰል አለበት፣ ተለይ ሳይጠቁር ማለት ነው። አንዴ የተጋለ በኋላ ቶሎ ስለማይበርድ ደግሞ አብዝታችሁ አታድርጉ፣ ለማገላበጥ እንዲመቻችሁ ቶሎ ቶሎ ሲበዛ ጥሩ። እሺ ቤተሰቦች፣ እንግዲህ እንደምታዩት ይህንን ይመስላል ማለት ነው። ከተጠበሰ በኋላ በጣም ቆንጆ ነው። እዚህ ላይ እንግዲህ ኒስተላ እናደርግበታለን ማለት ነው። ጣፋጭ ይህን ይመስላል። ከዛ ደግሞ مكسرات አለ፣ የተፈጨ مكسرات ነው እንደ color ነገር እንደዚህ እናደርግበታለን። በቃ ዝግጁ ሆነ ማለት ነው። እንግዲህ ጓደኞቼ መጨረሻው ይህን ይመስላል። ይኸው ቡናም ተፈልቷል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ሮመዳን ነው መጪው። እንደዚህ አይነት ስራዎች በጣም በቀላሉና በፍጥነት የሚሰሩ ስራዎችን ያወቅነው ብናካፍል ብዬ ይዤ የመጣሁት። እርግጥ ይሄ ለማንም የሚጠፋ አይደለም እና ቪዲዮን ከወደዳችሁት like፣ comment፣ share ማድረጋችሁ እንዳትረሱ። ስለምትከታተሉኝና ስለምትሰጡኝ መልካም የሆነ አስተያየታችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።